ኢየሱስ ከአብ የተሰጠኝ፣ ኢየሱስ ትልቁ ስጦታ፣ ኢየሱስ አንተን ያገኘው ለት፣ ኢየሱስ ቋጠሮ የተፈታ፣ ኢየሱስ ከአብ የተሰጠኝ፣ ኢየሱስ ትልቁ ስጦታ፣ ኢየሱስ አንተን ያገኘው ለት፣ ኢየሱስ ቋጠሮ የተፈታ። ሰላሜዋ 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 ሰላሜ ነህ ጌታ፣ እረፍቴ ነህ፣ እረፍቴ ነህ፣ እረፍቴ ነህ፣ እረፍቴ ነህ ጌታ። የውስጤ ሰላም የልቤ ደስታ ሆነህልኛል ጠዋትና ማታ።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።
ሻሎም የጌታ ቤተሰቦች፣ እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ስንት አይነት እውቀት ነው ያለው? አሁን የምናየው ስለ spiritual realm፣ ስለ መንፈሳዊ ዓለም ያለው እውቀቶች ብቻ ሳይሆን secular ዓለም ላይ ጠቅላላ እውቀት ስንል ስንት አይነት እውቀት ነው ያለው፣ ለምን ይጠቅመናል የሚለው ሐሳብ ወደ ቤተክርስቲያን አሰራር፣ ወደ አገልግሎት መንፈስ፣ ወደ church ነገር ስንመጣ ይገባናል ምን ማለት እንደሆነ ማለት ነው። ስለዚህ እውቀቱ ማወቁ ጥሩ ነው። ሶስት አይነት እውቀት ነው ያለው። የመጀመሪያው እውቀት informal ወይ ደግሞ information በምንበለው፣ በ information የተሰበሰበ ወይም ደግሞ information የምንበለው በ information የተሰበሰበ እንዳለ አይነት እውቀት ሆኖ መጽሐፍ ቅዱስ ኢዮብ 42 ቁጥር በወሬ ወይ በ information ወይ በጥናት የተሰበሰበ እውቀት ነው። ኢዮብ 42 ቁጥር 5 እናገኘዋለን። ኢዮብ ከአንደኛው ምዕራፍ ጀምረን እስከ 42ኛው ምዕራፍ እንዳልተናገረ አዩት። እንግዲህ በሙሉ የተናገረው በመሃል በመሃል አማካሪዎች ሶስቱ ሽማግሌዎች እና ጓደኞች ቢናገሩም ተናግረዋል። 42 ግን ቁጥር 5 ምን አለ? በወሬ ሰምቼ ነበር፣ ስላንተ አውቄ ነበር። አየህ፣ ለካ ኢዮብ እግዚአብሔርን የሚያውቀው በምንድን ነው? በ information ነው። አሁን ስለ እግዚአብሔር ማወቅና እግዚአብሔር ማወቅ በጣም ስለሚለያይ የመጀመሪያ እውቀት በቤተ ክርስቲያንም ያለ ምንድነው? በፌስቡክ፣ በዩቲዩብ፣ በመጽሐፍት፣ ቲክቶክ፣ ትዊተር፣ በአስተማሪዎች፣ በተማርነው theological ideology። በአሜሪካ ነገር ለምሳሌ ያስተምሩሃል አንዳንድ ሰዎች፣ በተለይ በዲሲ አካባቢ ያስተምሩና ትልቅ ቴዎሎጂ አለ። ውጭ እንደወጣ ሲጋራ ሲያጨሱ ታገኛቸዋለህ። መምህራኖች መጽሐፍ ቅዱስ እኮ ነው የምላቸው። እንዴ እንዴት ነው ስላቸው፣ ያው ምን ችግር አለበት? የት አለ መጽሐፍ ቅዱስ ሲጋራ እንትን አትበል። ይሄ እነዚህ ሰዎች የሚያስተምሩት መጽሐፍ በምንድን ነው? Information። ከአባቶቻቸው ፓስተሮች ሆነው የቆሙ ናቸው። Information ተምረዋል። ስለዚህ ያስተምራሉ። ከነጭ ጋር ስዊድን ከስዊድኖች ጋር አገለግል ነበርና አንዱ ምንድን ነው ያለኝ ትዝ ይለኛል። ምንድን ነው ምን ችግር አለበት? ተምረህ እኮ ነው የምታስተምረው አለኝ። Information ነው ይሄ። በ information እንደዚህ አይነት አገልጋዮች ቁጥር ስፍር የላቸው። በእኛም በኤርትራውያን በኢትዮጵያውያን ማለት ነው። በጣም ከባድ ነው ማለት በ information። ሁለተኛው አይነት እውቀት ይሄ ስላቸው እውቀት ስለ ሰይጣንም ስለ እግዚአብሔርም ስለ ያለ ማለት ነው ሁሉ ነገር። ሁለተኛ አይነት እውቀት ደግሞ ያወቅከው በትክክል መንገድ ያለማወቅ እውቀት አለ። እውቀት ነው ግን በትክክለኛ መንገድ ያልሆነ እውቀት። ወንጌል ዮሐንስ 5:39 ነው። ጌታ ኢየሱስ ክርስቶስን መጽሐፍት ሁሉም ትመራምሩታላችሁ። ከዘፍጥረት እስከ ሚልክያስ 39 መጽሐፍ ይመራምሩታል። ዝም ብለን እኛ አውቀዋል አውቅ ያለው እንደምንለው አይደል፣ ይሸመድዱታል በአፋቸው። የሚገርም ነገር ግን ጎሉ አላገኙትም። በሌላ አባባል 11 11 22 ኳስ ተጫዋቾች ሜዳ ላይ አስገብተህ ኳሷን መቀማት ማለት ነው። ምን ያደረጉ ምን አይነት ምን ልትችላለህ? ፈሪሳውያን እንደሱ፣ ሳዱቃውያን እንደሱ ነው የሚያደርጉት። ፈሪሳውያን የአይሁድ ቤተ እምነት እንደሱ ያጠኑታል በደንብ፣ ክርስቶስ ግን አላገኙትም። እንዲያውም ለክርስቶስ የተጻፈው ለሌላ እንደተጻፈ አድርገው ይተረጉሙታል። ስለዚህ ምን አላቸው? ትክክለኛ እውቀት የላቸውም አላቸው። አውቀዋል፣ እውቀት አላቸው፣ ግን በሌላ መንገድ ነው ያወቁት። ይሄ ማለት ለአንድ ሌባ የሆነ ሰው ትክክለኛ እንደ ጻድቅ ሰው ስታውቀውና ለአንድ ጻድቅ ሰው እንደ ሌባ ስታውቀው፣ ለአንድ ቁም ነገረኛ ምንም አይጠቅምም ብለው ሰዎች ሲያወሩልህ እና እንዲሁ ብለህ ስታውቀው አይጠቅምም ብለህ፣ ለአንድ የሚጠቅም ሰው ደግሞ ለአንድ ወሬኛ ሰው ደግሞ በጣም ጎበዝ ነው ሲሉ እና በጣም ጎበዝ መሆኑ ስታውቀው እያወቅህ ነህ፣ ግን በ wrong መንገድ ነው፣ በትክክል መንገድ ያልሆነ እውቀት ማለት ነው። ለዚህ ነው ምን ተነገረልህ ስላንተ ሳይሆን እንዴት ቆየህ ነው ወሳኙ የምንለው። ሶስተኛ አይነት እውቀት ግን ትክክለኛ አይነት እውቀት ነው። እንዲያው እኛ የምንለው በትምህርት መጽሐፍ ቅዱስ፣ የኛ ትምህርት መጽሐፍ ቅዱስ ላይ የምንናገረው የእውቀቶች ሁሉ ዋና፣ ይሄ ደግሞ ሁለተኛ ጴጥሮስ 3:18 ያለው ነው። እናንተ ግን ይላል ጌታ ኢየሱስ ክርስቶስን በማወቅ እደጉ። በቃ የተሰቀለው ይኸው ጌታ ኢየሱስ ስናቅ እኮ አራት ነገር ነው የምናውቀው አይደል? አንድ 30 ዓመት የተቀመጠበት ኑሮ ስናቅ፣ ሁለት 3 ዓመት ያገለገለበት ነገር ስናቅ፣ ሶስት ተሰቅሎ ሞቶ ተነስቶ የሰራው ስራ ስናቅ፣ አራት አሁን በአብ ቀኝ ተቀምጦ እየሰራው ያለ ስራ ማወቅ። ከዚህ በላይ አልፎም በውስጣችን ሲቀመጥ የሆነልንና እሱ ጋር ስንሰወር የመጣብን ነገር ስናቅ ትክክለኛ እውቀት። ይህ ዘመናችን ሙሉ ተምረን ማናውቀው ነገር ነው፣ በመገለጥ ስናውቀው። አሁን ትክክለኛ መጽሐፍ ነው እያነበብኩት ያለው፣ ወደ ትክክለኛ ቤተክርስቲያን ነው እየሄድኩ ያለሁት፣ ትክክለኛ አገልጋይ ነው የሚያገለግለኝ ያለው የምትፈልጉት በዚህ ነገር check ማድረግ ትችላላችሁ ማለት ነው። ቅዱሳን፣ ክርስቶስን ተደጋጋሚ ማወቅ። ለዚህ ነው ኤፌሶን 4:20 ክርስቶስ እንደዚህ አድርጋችሁት አልተማራችሁትም የሚለው። ስለ ዘመናችን ሙሉ graduation የሌለው የትምህርት አርዕስት Christology ነው። ስለ ክርስቶስ ስናጠና አንድ graduation የለውም። ለዘመናት ሙሉ ወደ ጌታ ስንሄድ ወይ ጌታ ስንመጣ አቀናል የምንለው ስናየው 2-3% ሊሆን ይችላል፣ percent ሊሆን ይችላል። ክርስቶስ መገለጡ አይጨርስም፣ ተገልጦ አይጨርስም። ስናጠናው ሁሉ ነገር በክርስቶስ ይጠነጠን ማለት በክርስቶስ እንተረጉመው። መጽሐፍ ቅዱስ እንዴት ነው የምተረጉመው? 15 መንገድ አለ እኛ የምናስተምረው። አንዱ at least ሁሉ በ Christ መተርጎም፣ ክርስቶስ በመጽሐፉ የትኛው ነው በማለት ስለ ክርስቶስ በብሉይ ኪዳንስ ስታጠና ክርስቶስ የሚወክል ማን ነው ስትል፣ እዛ ጋ ስለ ክርስቶስ የሚያወራ የትኛው ነው ስትል በክርስቶስ ሲተረጎም ራሱ መጽሐፍ ቅዱስ የክርስቶስ መጽሐፍ ተብሎ ይጠራል ማለት ነው። ሁሉ ጽሑፎች ስለኔ ይናገራሉ። ስለዚህ ቅዱሳን በየትኛው እውቀት ነው ያለነው? አሁን ስለ እያንዳንዱ አሁን I'm not talking about just spiritually, physically, materially, what you call የሄድንበት ስፍራ የምንገኝበት ስፍራ ራሱ አንድ ነገር ስለ በየትኛው እውቀት ነው እያወቅነው ያለነው? ቅዱሳን ዛሬ ይሄን ልላችሁ እፈልጋለሁ። ክርስቶስን በማወቅ እንደግ። መጽሐፍ ቅዱሳችን ላይ ክርስቶስ በሶስት መንገድ ያወቁ ሰዎች አሉ። በወሬ ያወቁት አሉ። በአንደኛው ያልኳችሁ መንገድ በወሬ ሰምተው የመጡ፣ ሁለተኛው ደግሞ በ wrong መንገድ ያወቁ ፈሪሳውያን ደግሞ ነበሩ፣ አሳች እያሉት ነበር። ሶስት በመገለጥ ያወቁ ደግሞ ማቴዎስ 10 አንተ የእግዚአብሔር ልጅ ነህ ያሉት እነ ጴጥሮስ ደግሞ ነበሩ። ዛሬ ክርስቶስን ማወቅ ይሆንብን እንዴት? መጽሐፍ ሁሉ ጊዜ መጠጥ አጋንንት በፈሳሽ መልክ እንደሚለው ሁሉ ጊዜ መጽሐፍ ቅዱስ ማወቅ ደግሞ ክርስቶስን በወረቀት መልክ ማወቅ ነው። በመገለጥ በተለይ ስታጠናው ማለት ነው። ግልጽ ሲልልህ፣ ክርስቶስ ሲበራልህ በትክክል። ዛሬ መጽሐፍ ቅዱስ አንብቤያለሁ ተባርኬያለሁ ካላችሁ ክርስቶስ ካነበባችሁ መጽሐፍ የት ቦታ አገኛችሁ ነው የምላችሁ እኔ እንጂ ሸምድዱት እንጂ ህይወታችሁ የሚያሳይ መጽሐፍ የለም። ክርስቶስ የሚያሳይ ብቻ ነው። ክርስቶስ ባያችሁ ቁጥር ነው ህይወታችሁ የምታዩት። ይሄ አራት ነገር ላስቀምጥላችሁ። በማቴዎስ 16 ከ16 ከ20 ያለው አራት point ይዘዋል። እዛ ላይ ካጠናችሁት አራቱ very serious ናቸው። ክርስቶስን ማን መሆኑ ባወቅነው ቁጥር ራሳችን እናውቀዋለን። ራሳችን ባወቅን ቁጥር ምን እንደሆንን ምን እንዳለን እናውቃለን። ምን እንዳለንና ምን እንደሆንን ባወቅን ቁጥር ምን ማድረግ እንደሚገባንም እናውቃለን። ይሄ ነገር በደንብ ያዙት። እናንተ የተባረካችሁ ናችሁ። Share አድርጉት። ዩቲዩቡ አቲኮል subscribe አድርጉ። በዩቲዩቡ link ኡን ምቱት፣ notification እንዲመጣላችሁ like አድርጉት። ሌላው ፌስቡክ አለን፣ ያው ታች ያለ ታይታላችሁ። ትዊተር፣ እንደገና ደግሞ what you call ቲክታክም አለን። መጽሐፍ ለምትፈልጉ ግን 20 አለ። እሱ ግን ሶስቱ በእንግሊዝኛ ነው። Spiritual warfare፣ መንፈሳዊ ውጊያ እና what my future፣ የኔ ነገ ምንድን ነው የሚል፣ እንደገና the great benefits of praying in tongues፣ በልሳን መጸለይ ጥቅሙ የሚሉ በ Amazon.com ማግኘት ይችላላችሁ። Amazon.com Apostle ሕነሽም ወይ ሕነሽም ብላችሁ ካገኛችሁት መጽሐፉ ልታገኙ ይችላላችሁ። ሌላው ደግሞ በይበልጥ በአማርኛ አገልግሎት የሚጀመርበት ቀን እያመቻችን ስለሆነ እግዚአብሔር ይረዳናል። ከሁሉ በላይ የምላችሁ ግን የመጨረሻ ይሄ በጣም የኔ ምክር ናት። ሁላችን መመለስ ይገባናል። ሐዋርያቶች፣ ነቢያቶች፣ መምህራን፣ ወንጌላውያን፣ አማኞች ራሱ መመለስ ይገባናል። ትምህርቶቻችን፣ ስብከቶቻችን፣ መዝሙሮቻችን፣ ልምዳችን ራሱ የምንመሰክረው ምስክርነት ከክርስቶስ ውጭ ከሆነ እግዚአብሔርም አያውቀውም፣ ለሰይጣን የሚመች የውጊያ ስፍራ ነው የሚሆንብን። ስለዚህ በጣም ከክርስቶስ ውጭ መስበክ ምእመኑም መስማት የለበትም። እኛ ብቻ ሳይሆን ምእመኑም reject ማድረግ አለበት። ከመድረክ ስብከት ትምህርት አትስሙት፣ ከቃሉ ስሙት። መድረኩና ቃሉ አንድ ከሄደ አሜን በሉት፣ ካልሆነ reject አድርጉት። በህይወት ትኖራላችሁ። ሰላማችሁ የበዛ ነው።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።